መንገዴን ክፈትልኝ።
አፈቅርሃለሁ ብለሽዋል አላልሽውም?
ኧረ የአላህ ምስክር ያላልኩትም። ኤፍሬም ምን እያልክ ነው?
እሱ ነው እኔን ደግሞ ስሚ
ኤፍሬም ወላሂ ስርዓት ያዝ። አንተ በቃ ስርዓት ያዝ በቃ።
እሺ ስሚ ስሚ፣ ይኸውልሽ
የሆነ እደውልለታለሁ ለእሱ። ምንድን ነው ያልኩት? ምን አባቱ ነው ያልኩት እኔ? አይደለም በቃ ወደዛ ይሄ ስርዓት ነቀ አንተ ቁም ነገር እመጣለሁ።
ወይኔ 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 ወይኔ።
ሰላም ሰላም፣ ውድና የተከበራችሁ የኤፊ ቲዩብ ተከታታዮች እንዲሁም የመዳም ቅመሞች እንዴት ናችሁ? አዎ አውቃለሁ ጠፍተናል፣ በጣም ተነፋፍቀናል። እኛም በጣም ናፍቃችሁናል፣ በጣም በጣም ከምታስቡት በላይ። ኤፊም ትንሽ በስራ ጉዳይ busy ነበረ፣ እኔም ትንሽ በስራ ጉዳይ busy ነበርን። ለዛ ነው የጠፋንባችሁ። በጣም ይቅርታ። ዛሬ በጣም አስፈላጊ ነገር ነው የመጣሁት። በጣም ኤፊ በባለፈው በብሩክ ቲዩብ prank አድርገ ነው በጣም ተቀይሞኝ still now ስልክ አያነሳልኝም፣ አያናገረኝም። ጭራሽ ዝግት ዝግት አድርጎኛል። ቪዲዮ ላይ ለምን ሰራው እስክል ድረስ ኤፊዬ አስቀይሜያለሁ አውቃለሁ። ዛሬ እንግዲህ ደውዬለት ይቅርታ ልጠይቀው ወስኛለሁ። ኤፊ እንደውልለት ነው። እንዴት ናችሁ ግን? ስራ እንዴት ነው? ሁሉ ሰላም ነው ወይ? የመዳም ቤት ኑሮ እንዴት አድርጓችኋል? የሰው ሀገር ቤተሰብ መናፈቅ አለ፣ ሁሉም ነገር አለ። እንዴት ናችሁልኝ? ደህና ናችሁ ወይ? የምትወዱኝ የምታከብሩኝ ደህና ናችሁ ወይ? ብዙም መናገር ረዥም ሰዓት መናገር አልችልበትም ታውቃላችሁ። ብቻ እንደዛ ነው። ዛሬ ኤፊን ጋር ደውለን ይቅርታ እንጠይቀዋለን። ኤፊ ይቅርታዬን ይቀበላል ወይስ አይቀበልም? በጣም የዛን ቀን አስቀይመነው ነበር። በጣም ጓ ብሎ ከሄደ በኋላ ጭራሽ ተያይተንም ተገናኝተንም አናቅም። ኤፊዬ እንግዲህ እንዴት ብዬ እንደምናገር አላቅም። የኔ ወንድም፣ የኔ አክባሪ፣ የኔ ደራሽ፣ በጣም በጣም ይቅርታ ጓደኛዬ፣ የኔ ሁሉ ነገር እና ዛሬ ይቅርታ ለመጠየቅ ነው የፈለግኩትኝ። እንግዲህ ዛሬ ከቤኪ ጋር ነኝ። እንግዲህ ቤኪና እኔ ያው ከመታኝ ቤኪ አለልን። ዛሬ እንግዲህ ይቅርታ እንጠይቀዋለን። ይቅርታዬን ይቀበላል ወይስ ይቅርታዬን አይቀበልም የሚለው ከእናንተ ጋር የምናየው ይሆናል። ሌላው ደግሞ ያው የኔን ጉዳይ ታውቃላችሁ ሁላችሁም፣ ከእናንተ የሚደበቅ አንድም ነገር የለም። ሁሉንም ነገር እናወራለን። ሁሉም ነገር እንደምታውቁት ነው። ያው የኔ process እንግዲህ አልሐምዱሊላህ አሁን ጥሩ ደረጃ ላይ ነው። ከዚህ በኋላ እንግዲህ ያለውን ነገር በፍቅር በትዕግስት መጠበቅ ነው። አልሐምዱሊላህ በውስጥ መስመር እስከ ዛሬ ድረስ process ኡ ከተጀመረ አሁን ደረጃ እንኳን እስከሚደርስ ድረስ ደውላችሁ አይዟችሁ፣ አይዞሽ ሀንዬ እህቴ አልን ከጎንሽ ነን ለምትሉኝ አላህ ይድረስላችሁ። እናንተንም እኔም በጥሩ ነገር ለመመለስ ያብቃኝ። ተሳክቶልኝ ደግሞ ሄጄ ቤተሰቤን ረድቼ everything ካሳካው በኋላ ደግሞ እናንተን ለማመስገን እናንተን ደግሞ ከዚህ የበለጠ ነገር በጥሩ ነገር ለመምጣት ያብቃኝ። የኔ ቤተሰቦች በጣም ክብር አለኝ። በጣም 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 ለእናንተ በጣም እንግዲህ አታቁኝም፣ ቤተሰባችሁ አይደለሁ፣ ግን በዚህ ልክ ለኔ ተጨንቃችሁ በዚህ ልክ ለኔ ከምንም ነገር በላችሁ ደውላችሁ ሀንዬ ይኸው ከውጪ ማለት ከሳውዲ ከዱባይ ከተለያየ ሀገር እየደወላችሁ አይዞሽ ቀጥታ እየደወላችሁልኝ ለሳንቲማችሁ ለምናችሁ እንኳን ሳታስቡ ቀጥታ እየደወላችሁ ሀንዬ አለንልሽ፣ አይዞሽ በርቺ፣ አንቺ ብቻ ጠንካራ ሁኚ፣ ሁሉም ነገር በጊዜ ይሆናል የምትሉኝ ሁላችሁም በጣም በጣም ነው ማመሰግናችሁ፣ በጣም ከምታስቡት በላይ። አሁን ወደ ቪዲዮአችን እንሄዳለን። ኤፍሬም ጋር እንደውለትና ያለሁበትን ቦታ ነግሬው ይመጣና ያለውን ነገር እናያለን። ያው እንግዲህ አሁን ኤፊ ጋር እንደውለታለን ማለት ነው። ያው እንግዲህ ስልኬን አያነሳም፣ ተደጋጋሚ ስለ እየደወልኩለት ነበረ። ዛሬ ካነሳ እድላችን እንሞክራለን። አያነሳም። Hello hello፣ ያው እንግዲህ እስቲ ያው ድምፁን በጣም በሚያስጠላ አወራር ነው እያወራኝ የነበረው። ተኮሳትሮ የሌለ እየገላመጠኝ ማለት ይቻላል። ባላየውም እንኳን እንግዲህ እመጣለሁ ብሎኛል። ከመጣ እንግዲህ ይቅርታውን እንጠይቀዋለን። ካልመጣም ደግሞ ምንም ማድረግ አንችልም። ያለበት ድረስ በአካል ሄጄ እንግዲህ ይቅርታውን እጠይቃለሁ። እንግዲህ ጠብቂኝ እመጣለሁ ብሎኛል። አንድ 20 ደቂቃ እንግዲህ እንጠብቀዋለን ማለት ነው። ያው እንግዲህ እስካሁን እየጠበቅኩት ነው። ያው አሁን ስንት ሰዓት ሆነ? ከ20 ደቂቃ አለፈ እንግዲህ እየጠበቅኩት ማለት ነው። እስካሁን አልመጣም።
ያው አኩርፎም ስለሆነ አልፈርድበትም። አንድ ሰዓትን መጠበቅ እችላለሁ። ቆየብኝ በጣም አዝነብኝ አላውቃለሁ፣ ግን በዚህ ልክ ትከፋለህ ብዬ አላሰብኩም ነበረ። የኔ ወንድም በጣም ይቅርታ፣ አንተን ማናደድ በጣም በህይወት የማልፈልገው ነገር ነውና ስላናደድኩ በጣም ይቅርታ፣ በጣም በጣም ይቅርታ። እውነት ብቻ የምር እኔ በጣም ደብሮኛል። አንድ ሳምንት በሙሉ ዘግተኸኝ ኤቪዬ፣ በእኔ ጨክነህ ግን ይሄ ቪዲዮ መቼም ታዋለህ መጨረሻ ላይ። 25 ደቂቃው ነው እንግዲህ። ያው ጥፋቴ ነው ቢቆይም ምን ቢልም ጥፋቴ እንደሆነ አውቀዋለሁ። በዛ ላይ ምሳ አልበላውም። ያው እሱን እየጠበቅኩ ምሳ ጋብዘዋለሁ ብዬ እሱን እየጠበቅኩት ነው። አልመጣም እንግዲህ እስካሁን። ረሃቡላ ገደለኝ። ለአንተ ብዬ ተርቤልክ ወንድሜ። ይሄን የምር ያንን prank ሰራ ግን በዚህ ልክ ይናደዳብኛል ብዬ አላሰብኩም ነበረ። ኤፊ ትንሽ ነገር ነው የሚበቃው፣ ትንሽ ነገር ነው የሚያበሳጨው። ግን በዚህ ልክ ይበሳጭብኛል ብዬ አላሰብኩም ነበር። እንግዲህ ምን ይደረጋል። 30 ደቂቃው ነው እንግዲህ፣ ደቂቃ እየቆጠርኩ ነው ዛሬ። ምንም ማድረግ አይቻልም። ቦታ ላይ ደግሞ ከኔና ከቤኪ ውጪ ማንም ሰው የለም። ማንም ማለት ነው። ጭር ብሏል። እንዴት እንደሚያስፈራ። 40 ደቂቃው ነው። ይፋይ ወይ እንዴት ነህ?
Peace ነው። እንዴት ናችሁ?
አለ።
ቤኪ ምን ነው ካሜራ ደቅነሽ ምናምን ጠራሽ?
ያው ማለት አስደብሬሃለሁ አውቃለሁ። ባለፈው በሰራነው ቪዲዮ ተናደብኝ። እስከ ዛሬ አታወራኝም ነበረ። Text ም ጽፍላት መልስም ነበር።
እኔ አሁን ለዚህ ነው የጠራሽኝ?
ያው ተደብረብኛል ወንድሜ ታውቃለህ። እኔ ደግሞ አንተን አስከፍቼ ወላሂ ምንም በቃ።
እሺ ለዚህ ነው የጠራሽኝ?
አዎ ወላሂ። አንተ ግን አስችሎ የሁሉ ቀን ዘጋኝ ኤፍዬ።
2 ቀን ነው አይደል? ተቀጣሽ አይደል? አንቺ ብቻ አይደለሽ።
ምን 2 ቀን?
ሁሉም ነው የተቀጣው አይደል? አንቺ ብቻ።
እኔ ግን መዘጋት ያለብኝ ሰው ነኝ።
ቆይ ካሜራውን ማለት ነው ብታጠፋው ደስ ይለኛል።
ነው አይደለም? አይ አይጥፋ ማለት እንትኖቹ ራሱ የኛ ተከታታዮች ራሱ ለምን አስቀየምሽው ኤፋ፣ ለምንድን ነው እንደዚህ የምትደጋግሙት፣ ለምንድን ነው የምታናድዱት ብለውኛል።
የወንድምነት ስድብ ልሰድብሽ ስለሆነ ካሜራውን ቢያጥፈው አሪፍ።
Mute እናደርገዋለን ድምጹን፣ በቃ ችግር የለም። አዎ።
እሺ።
እንዳመታኝ እንጂ ሌላ ችግር የለውም።
አፍልተሻል አላፈላሽም?
አፍልቻለሁ።
አፍልተሻል?
አፍልቻለሁ።
ጠግበሻል አልጠገብሽም?
ጠግቤያለሁ አሁን ግን እርቦኛል።
እኮ ከነ ቡርኬ ጋር። ከነ ዊና ጋር ተመሳጥረሽ ይሄ ለኔ ይገባኛል?
አይገባም።
ይገባኛል።
አይገባም።
እኔ እኮ አንቺን አስለቅስሻለሁ።
አስለቅሰኝ ታውቃለህ። ሲጀመር ከአንድም ሁለቴ።
So አይደለም፣ ከዛ የባሰ አስለቅስሻለሁ። እኔ ካቀድኩልሽ እነዛ ሁለቱ ተያቸው፣ ድግስ ተደግሶላቸዋል።
የኔ
ለሁለቱ ዝም
እኔ ከነሱ ማለኝ። እሺ
እነዛ ዝም ቢያቸው፣ ግን አንቺም እዛ ውስጥ ልክተትሽ አልክተትሽ እያልኩኝ ራሴን እየጠየቅኩ ነበር። እሺ ሰላም ልበላቸው።
እሺ
ሰላም ቤተሰቦች እንዴት ናችሁልኝ? ባለፈው በቡሩኪ ቻናል የተለቀቀው ቪዲዮ ላይ ተመልክታችሁ ነበር። አንዷ ተዋናይ ሀኒ ነች። እዚህ ጋር ትንኮሾች አሉ ነው ወደዚህ አንዷ ወንበዴ ሀኒ ነች። ዛሬ ደግሞ ሀኒ ያው
ወንበዴ እኔ ሚ ወንበዴ
ከካሜራ ጀርባ እናወራዋለን ከካሜራ ጀርባ። ቤተሰቦቼ ባለፈው ቡሩኬና ዊና መጥፎ prank ሰርተው ነበር። ተናድጄ ነበር በሰዓቱ። ሀኒ የምር ጌታን የምር ነው ሁላ ላለቅስ ነበር እኮ። ደግሞ እዚች ጋር ነው አይደል prank ያደረጉኝ?
አዎ ለዛ እኮ ነው እዚች ቦታ ያመጣው ይቅርታ ለመጠየቅ በቦታው ሲሆን ነው ጥሩ ነው ብዬ ነው።
እዚህ ቦታ ነው prank ያደረጉኝና በጣም ተናድጄ ጌታ ምስክሬን የምሬ ነው ሀኒ ተናድጄ ላለቅስ ነበርኩ። ካይሽኝ ካሜራውን ባላየው በቃ የ real ነገር ቢሆን እንደዛ ድርቅ ብሎ ፍጥጥ ብሎ እንደዛ እየጠየቁኝ ሆኖ ቢሆን በቃ ቻይ እኔ ሌላ ታሪክ ውስጥ ነኝ። በጣም ተናድጄ ነበር እና ብሩኬና ዊና ተዋቸው ቤተሰቦቼ ተደግሶላቸዋል። ሀኒ ግን ይቅርታዋን ጠይቃለች። Prank ስለማትወድ
እኔ ሲጀምር እኮ አይመቸኝም prank ታውቃለህ።
Faint ነው የምትሰራው። ከአንድ ሁለት ቪዲዮ ያልተፖሰተ አለ አሳዝናኝ የተው ነው። አሪፍ አሪፍ prank ሰርቻ ነበር፣ ግን አይሆንም። ምንም ማልቀሱ የማያስተምር ነገር ስለሆነ እኔ ደግሞ ትንሽ የሚያስተምር ነገር ፈልጋለሁ። ያ ነገር ደግሞ አልሆነልኝም። ሀናን አለቀሰች እየየ አለች። ግን ጥፋት አጥፍተሻል። ዛሬ ይቅርታሽን ተቀብያለሁ ማማዬ።
ምሳ ጋብዛለሁ።
አልፈልግም፣ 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 አልፈልግም።
ያበደ በየአይነት ጾም መሆኑ ጠቅሞኛል። እሺ በቃ አገልግል።
እና የዛን ቀን ትንሽ ሚስጥር፣ እኔም ሚስጥር አውጥቻለሁ።
ምንድን ነው ያወጣው?
ከባድ ሚስጥር አውጥቻለሁ። የዛን ቀን ሚስጥር ወጥቷል። እንደ ድንገት ሆኖ ስለ ከሪም ሚስጥር ወጥቷል። አንዴ አይ ሚስጥር ወጥቷል።
ምን?
ለነዊና ያልነገርኳቸው ቪዲዮን ካየሽው እዚች ጋር ካሁን ካሁን ከሪምን አገኘችው ምናምን እያልኩኝ የሆነ ሚስጥር አውጥቻለሁ። አላየሽውም? ልበላልሽውም?
ልባላልኩትም።
ወላሂ በይ።
ወላሂ እኔ እኮ ነገራችን እኔ እናንተ ራሱ እኮ ቪዲዮ ከሰራን በኋላ እንደማላይ ታውቃለህ። በቃ ስራም busy ስለሚያደርገኝ የሆነ በቃ highlight ኡን ነው በቃ ማየው።
መሳይ ተርፌያለሁ።
ለዛ እኮ ነው የሆነ ጊዜም ተሳስቼ እኮ ያላየሁትኝ ለዛ አይደል እንዴ? አሁን የሆነ ጊዜ ቪዲዮ ላይ ተሳስተሻል ብለው የወቀሱኝ ጊዜ ለዛ አይደል እንዴ?
ታዩ በቃ።
ባይማ ኖሮ
ታዩ በቃ ካላየሽው ተርፌያለሁ።
ምን አድርገኝ ነበረ? ምን አውርተህ ነበር?
የሆነ ነገር ለነዊና ነግሬያቸው ነበር በሰዓቱ፣ ግን normal ነው real ነገር ስለመሰለኝ ካሜራውም ተደብቆ ስለነበረ ጠጋ አልኩኝና እዚች ጋር መጥቼ እናንተ ምንድን ነው ካሁን ካሁን ከዛሬ ነገ ከሪምን አገኘችው እያልኩኝ እጨነቃለሁ ምናምን እያልኩኝ ከዛ ለካ እነሱ አላወቁም።
Okay.
ማለቴ አልነገርኳቸውም። እዚህ አጋጣሚ ያው normal ነገር ነው። በአንድ ሰው life ውስጥ እንደዚህ አይነት ነገር ስለሚያጋጥም በቃ አሁን ብዙ ጋጋታ አያስፈልገውም። ገብቶሻል? ከሪምም ያው እስቲ እንዴት ነው የሁለት ቀን
እንደምታውቀው ነው። ምን
ምንም አልነገርሽኝም፣ አንዲችም ነገር አልነገርሽኝም። አልነገርሽኝም፣ እንዲችም ነገር አልነገርሽኝም።
ስለ ምንም አዲስ ነገር የለውም ልልህ ፈልጌ ነው ሳሳጥረው።
ማለቴ እያወራችሁ ነው።
አውርተናል ያለውን ነገር ግን ምንም አዲስ ነገር የለውም።
እንዴት?
ምንም አዲስ ነገር የለውም። በቃ አንተ ነገር ያለው ደጋግመን ማውራት አለብን እንዴ?
እስኪ ንገሪኝ።
ድጋሚ ልጣላ እንዴ?
አይደለም እኔ አይን አይንሽን ሳይ ያስታውቅብሻል እኮ። ምንድን ነው ነገሩ?
ምን ምን አየህ አይኔ ላይ?
እንዴት ነው? እንዴት ነው ነገሩ? እንዳውም እኔ ዛሬ ላይ ይቅርታ ተጠርቼ እስቲ ልጠይቅ በዚህ አጋጣሚ ነገሩ እንዴት ነው? አንዴ
ምንም አዲስ ነገር የለም ማለት አውርተናል ያለውን ነገር አስረድቼዋለሁ። ማለት አንቺም ወደ ቀልብሽ እስከምትመለሺ ያለውን ነገር በደንብ እስከምታስቢ ድረስ ጠብቅሻለሁ ብሎኛል። እንግዲህ ጊዜ ተሰጣተናል እልሃለሁ።
ከእሱ ጋር
ማለት በደንብ እንዳስብበት በደንብ እንድረዳ ማለት ያለውን ነገር ስነግረው ችግር የለውም እኔና አንቺ ማውራት እንችላለን። መሆንም ካለበት ይሆናል፣ መሆንም ከሌለበት ይሆናል። ይሄን ያህል አንቺን አስጨንቄሽ በግድ የሚሆን ነገር የለም ብሎኛል። So እኔም ሀሳቤን ስለተረዳኝ በዚህ አጋጣሚ አመሰግናለሁ ከሪሚ ስለተረዳኸኝ እና እንደዛ ነው በቃ እሺ ብዬዋለሁ።
አዲስ አበባ እመጣለሁ አልሽም?
አይ አዲስ አበባ ምናምን እመጣለሁ ሳይሆን አንቺ ብቻ አውሪበት።
እሺ እሱ እመጣለሁ አለሽ?
እሱም የሆነ ሰዓት ላይ እረፍት ወስጄ ምናምን ነገር እመጣለሁ ነው ያለው።
እመጣለሁ አለሽ?
እመጣለሁ።
ወይኔ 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 ወይኔ!
እኔ እኮ ያንተ ማሽቃበጥ ነው የሚገርመኝ ኤፍሬም።
እኔ እኮ ለምን ትናደጃለሽ?
አይደለም።
ለምን አትናደጂ። በቃ በቃ አትናደጂ።
አሁን ትዳር ነው ያመጣልሽ፣ ቀጣይ ልጅ ያመጣልሽ።
ተይው ቤተሰቦቼ ማለት ይሄ ሀኒ በዚህ ነገር ውስጥ አሁን ከሪም አገኘው በጣም አገኘው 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 የሚሉ family ዎች በዝተዋል።
አዎ እንደዛም ደግሞ እንዳታገኙም
እንዳታገኙም ማለት እንዳታገኙም ያሉሽ አዲስ አበባ ሄደሽ ነው።
ኤፍሬም ያገኘው አንቺ እንዳታገኙ
አይደለም፣ አዲስ አበባ ሄደሽ ነው እንዳታገኙ ያሉሽ።
አንዳንዶች ደግሞ ርስቅሽ ሊሆን ይችላል፣ ምን ችግር አለ አላህ ያመጣልሽ ነገር።
እሺ normal አይደል?
ብቻ አላህ ያለው ነው የሚሆነው። ከሱ ውጪ ምንም ማድረግ አንችልም። እሱ የቀደረው ከሆነ
Normal ነገር ነው።
It's okay ብለን እንቀበላለን።
እሺ ማለት እሺ አሁን አንድ ቀን ጊዜ ቆርጠን ብንሄድ ደግሞ እኔ ደስ ይለኛል። ማለት
ኤፍሬም አሁን ኢንሻአላህ እሱን እናወራለን። እናንተ ሌላ ቻናል አትሳብ እሺ።
እሺ አትበሳጭ
እኮ አይደለም እኔ በዛ ላይ እርቦኛል እስካሁን።
አትበሳጪ።
ይኸውልህ 40 ምናምን ደቂቃ ነው የጠበቅኩት እዚህ ጋር።
No አትበሳጪ። ይቅርታ ልጠይቂ ነው አይደል ዛሬ የመጣሁት እኔ እዚህ።
ለመኘኝ እንዳትለኝ ስነ ስርዓት ያዝ እሺ።
በቃ እንደፈለኩኝ መሆን እችላለሁ ዛሬ።
ሲያስጠላኝ። አዎ boss big boss።
እንደፈለኩኝ መሆን እችላለሁ።
አምንብሃለሁ።
በቃ
ይቅርታ። ስለዚህ ይቅርታዬን ተቀበለኛለህ ነበር
እኮ ዛሬ እኔም የምጠይቅሽ ነገር አለ።
ምን?
ከሪም አንድ ስናወራ በመሀል የሆነ ሚስጥር ነገር ነግሮኛል። አሁን ከከሪሞ ጋር ሀኒ ስናወራ አንድ ሚስጥር ነግሮኛል።
ምን?
ይሄ ደግሞ አንቺ ለአንቺ አውርቶሻል።
ምንድን ነው ያወራኝ?
አውርቶሻል። አኔ ለምንድን ነው የምትደብቂኝ? ለምንድን ነው እኔን የምትደብቂኝ?
ምንድን ነው የነገረኝ?
ሀኒ ለምንድን ነው የምትደብቂኝ?
ኤፍሬም በአላህ በእናትህ ከአንተ ደግሞ ምን እሺ ታወራለህ።
የምሬን ነው። እኔ ከከሪም ጋር አወራለሁ አይደል? አወራለሁ አይደል?
ካወራህ ለምንድን ነው እኔ ደግሞ የምጠይቀኝ?
አሁን ደግሞ ስጠይቅሽ normal ነገር ነው ምናምን እያልሽ ለምን ትያለሽ?
እሺ አንተ ካወቅህ ደግሞ ለምን እንደምትጠይቀኝ እኔን?
እሺ ልንገርሽ፣ ልንገርሽ።
አንተ ደግሞ የሚያስጠላብን ባህሪ ወቅ።
እሺ እሱ ደግሞ serious ተደዋውለን በስልክ ነው ያወራነው። Serious ቁም ነገር ነው።
ምንድን ነው ያለክ?
በቃ ሀኒ መጀመሪያ አገኘው፣ በአካል አገኘው ነው አይ ተባባል ነው።
ምንድን ነው ያለክ?
አገኘውና ከተያያችሁ ከተዋወቃችሁ በኋላ ሁሉ ነገር ይሆናል አልኩሽ። እሱ ደግሞ የነገረኝ ምንድን ነው አንቺ ከሱ ጋር ስታወሩ ምናምን ነገር አፍቅሬ ያለው አፈቅሬ ያለው ምናምን።
እኔ እኔ ሀናን ኤፍሬም
የምሬን ነው። ይኸውልሽ ሀኒ አዳምጪኝ።
እኔ ነኝ ቆይ ለእሱ ያልኩትኝ። ኧረ እንደውም እደውልለታለሁ እዚሁ እያለን ማለት ነው።
እንዳትደውይለት፣ እንዳትደውይለት ሀኒ ቆይ ይኸውልሽ ስሚ
እባክህ ልቀቅ ወደዛ። ኤፍሬም ወላሂ ስርዓት ያዝ። አንተ በቃ ስርዓት ያዝ በቃ።
እሺ ስሚ ስሚኝ፣ ይኸውልሽ ጠዋት ተደዋውለን ነበረ፣ ተደዋውለን ነበረ።
አሁን የሆነ እደውልለታለሁ ለእሱ። ምንድን ነው ያልኩት? ምን አባቱ ነው ያልኩትኝ እኔ?
አትጩይ፣ ቆይ
አይደለም በቃ ወደዛ። ይሄ ስርዓት ነቀ አንተ ቁም ነገር ላይ አንተ ደግሞ ይቅርታ ልጠይቅህ ነው የመጣሁት። ይቅርታዬን በቃ በስነ ስርዓት የምትቀበለኝ ከሆነ ተቀበለኝ።
አትጩይ፣ ቆይ ብለሽዋል አላልሽውም?
እኔ አላልኩትም።
ጠዋት ነው የተደዋወልነው። ከዛ ሰላም ነው ወይ? አረ normal ነው ሁሉ peace፣ ሁሉ ሰላም፣ ምን አዲስ ነገር አለ ስለው በጣም ደስ ብሎኛል። ምንድን ነው ደስ ያለ ነገረኝ። ከዛ በቃ እኔ እኮ ለመጀመሪያ
አይ እኔ ነኝ ጥፋተኛ። አይ እኔ ነኝ ጥፋተኛ። ሲጀመር እሱን ማዋራቴ ነው አይደል ጥፋቴ ነው። ስለዚህ block ነው የማደርገው። Block አሁን ነው ማለት ነው።
ስሚኝ ስሚኝ፣ አፈቅርሃለሁ ብለሽዋል አላልሽውም?
ኤፍሬም መንገዴን ክፈትልኝ። አረ ያላህ ምስክር ያላልኩትም። ኤፍሬም ምን እያልክ ነው?
እሱ እኔን ደግሞ አይዋሸኝም። እሱ እኔን አይዋሸኝም።
አንተ ከኔ በልጠህ እሱ ነው የምታምነው። ስለዚህ ከእሱ ጋር ገደል ግባ።
አይደለም፣ ስሚኝ።
እሺ ዞር በልልኝ ከመንገዴ።
እዚህ ፍራጋ እሺ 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 ቁሚ፣ እሺ ቁሚ ቁሚ።
ኤፍሬም ግን በኋላ አላሳዝንም? እንደዚህ እርቦኝ መጥቼ ለራሴ
ካረግሽኝ ነገር አንጻር ደግሞ ይሄ ይገባሻል ማለት ይሄ ቀለል ያለ አይ ትንሽ እንድትናደጂ ነው።
ተበቀልከኝ ነው።
እኔ ተናደጄ ስለነበር normal ነው። አፉ በይ።
አፍህን ነበር ወላሂ በቦክስ ማለት እሺ። ሰይጣን
ቤኪ pause አድርገው በቃ እሺ፣ pause አድርገው፣ pause አድርገው፣ pause አድርገው፣ አጥፋ አጥፋ።